ቡዛዬ አለ አይደለ እንዴ? ለአንድ ልጁ ያንሳል እንዴ ቡዛዬ? ሁለተኛ ግን አይንሽን ማየት አልፈልግም። ይኸው ቦርሳሽን ይዘሽ ይኸው ስልክሽን። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን። ሰላም ቢያችሁ።
ሰላም ውድ የተከበራችሁ የገኒ ዩቲዩብ ቤተሰቦች ሰላም ናችሁ ወይ? እግዚአብሔር ይመስገን ጋር ሰላም ነኝ።
እንግዲህ አዩ እኛ ጋር መታለች። ስለዚህ እኛ ጋር ከመጣች በኋላ ጎረቤቴ ደግሞ እኔ ጋር ከመጣች እሺ፣ እኛ ጋር እንትን ከመጣች እኔ ጋር ከመጣች በጣም ቆይታለች። ሳይመቻት ርቀቱን ታውቃላችሁና ሳይመቻችን ላቀርቶ እኔ ብቻ ነበርኩ እየሄድኩኝ ነበረው። ዛሬ በአጋጣሚ ያው እንደምንም ፕሮግራም አሰርዛ መታለች። ጎረቤት ደግሞ ቡና አፍልታ ሳጠጣ አትሄድም ብላ ጠርታታለች። እኔ ደግሞ እሷ እኔ ብርድ ብርድ ብሎኛል ብላ እምቢ ስላለች ላዩ የሆነ ተንኮል ጠንስሰናል። እኔ እንግዲህ ሱስ ነው፣ ምንም ማድረግ አልችልም። ሱስ ሱስ ነው፣ የቡና ሱስ እንደዛ ነው።
የቡና ሱስ። ካወቃችሁ እንግዲህ የ prank ትናንትም ተናግሬያለሁ። Prank የሚባለውን ነገር
አሁን እንትን ትይኛለሽ አይደለም? እንትን ታለሽ እኔ እሺ፣ እኔ እናገራታለሁ፣ አንቺ እንትን ታግዥኛለሽ። አይ በቃ ታግዥኛለሽ፣ እኔ በምናገረው ነገር ታግዥኛለሽ። ለማንኛውም ስለዚህ እንዳትመጣብን ልያት። ለማንኛውም አይ እየመጣች አይደለም እና ትንሽ እንጠብቃ። ከዚህ ልትመጣ ስትል ቪዲዮን የምናስጀምረናል። እንዲደብቆ ቪዲዮ ጠብቁ እና ቤተሰብ እየመጣች ነው። ስለዚህ ይህንን ዝግጁ ነው። ድክም ምን ያለ ምንድነው?
ምን ነው? ነይ ነይ ነይ።
ምንድነው? ቆየሽ እኮ
ምንድነው?
ወይ በስመ አብ፣ በጣም ምርጥ ሰው እኮ ነች። ባንቺ
ምርጥ ናት፣ ግን ምንድነው ቆየሽ እኮ እንዴ?
እንትን ብለን እኮ ነው ቡና አፍልታ ካልጠጣሽ አትሄጂም አለችኝ። ኧረ ገኒ ከጠጥቻለሁ።
ምንድነው ታዲያ የምትጎረጉሪ?
እንዴ
ምን ሆነ ነው? ቦርሳ ነው ቦርሳ የምትጎረጉሪ ምን ሆነሽ?
አይ earphone ምናምን ከትቻለሁ ብዬ እኮ ነው።
እንዴ ለምን?
እንዴት?
ምን ልታደርጊ ነው? ከትቻለሁ ለምን ምናምን
ትቼ እንዳልሄድ ረስቼ ብዬ እኮ ነው።
እንዴ ብር ወዴት ነው የምትሄጂው?
እንዴ ለምን አልገባኝም።
እንዴ ወዴት ነው የምትሄጂው? ልታድሪ አይደል የመጣሽው?
ገኒ አላድርም እኮ።
ለምንድን ነው የማታድሪው?
አሁን ሰዓት ሄዷል። የኔ ስልክስ?
ስልኮችማ አሉ፣ ችግር የለውም። ይኸው
Cover የት ሄደ ነው? የዚህ cover
Cover
የምን cover ነው? እኔ አላየሁም። ግን እንዴ ወዴት ነው የምትሄጂው?
ገኒ የሄድኩ ነው። ምን ውይ አላድርም።
እንዴ ልታድሪ አይደል የመጣሽው? ማለት ነው?
ማማ እንትን ትላለች እና
ኧረ ንገረኝ። ልታድሪ አይደል ልጠይቂያት የመጣሽው? ደግሞ የመጣሽው ቤት በስንት ወር?
ስራ ራሱ እኮ እንትን ብዬ እኮ ነው የመጣሁት።
አውቃለሁ። ምን ላደርግ ይሰራል
እና ለምን መጣሽ? እንደዛ ከሆነ
አስከፋችሁ፣ ይቅርታ።
አይደለም ከመጣሽ ስንት ወሩ ነው? እዚህ ቤት ከመጣሽ ስንት ወሩ ነው? ነጋንም አላየሽውም። ምንድን ነው ልሄድ ነው ልሄድ ነው የምትይው? ምንድን ነው የምትፈልጊው?
የስልኩ cover።
የስልኩ cover።
Cover አደርግልሻለሁ፣ በኋላ እፈልግልሻለሁ። ልታድሪ አይደል እንዴ?
አስከፋችሁ እንዴ?
አዎ አስከፋሽ።
ማማ እኮ ፈተና ነች ነው
እና ፈተና ምን ችግር አለው?
ደግሞ ልጅቷ የለችም እና ታዲያ እሱ ብቻ እንዴ ገኔ ፈተና ነች፣ በደንብ ማየት አለብኝ።
ብዙ አለ። ጎረቤት አለች ሚጣ የምትወድ።
አእምሯ በደንብ
እኮ እሷ አንድ ቀን ምን ትሆናለች?
አይደለም እምልሽ፣ ይኸውልሽ አሁን አጠገቧ ከሌለ አእምሯ እኔን እያሰበ ፈተናዋን እንትን ላትል ትችላለች፣ በስነ ስርዓት ላትከታተል
እንዴ እኔ አያገባኝም። ለአንድ ቀን ምን ለአንድ ፈተና እንዴ አጥንተሻታል እንዴ እንትን ያልሽው?
አናደድኳችሁ እንዴ?
እንዴ አዎ ለምን ታድሪያለሽ ብዬ እኔ ሰፍ ብዬ መች ተጫወትንም በደንብ መች አወራን?
ሌላ እሑድ ነው ቅዳሜ ማማን ይዤ ተመልሼ እመጣለሁ።
አይለችም እሷ ክፍለ ሀገር ነው የምትሄደው።
ስትመለስ እኮ ሰፊ ጊዜ አለን እኮ።
እኮ ለሌላ ጊዜ እኔ ዛሬ እንድታድሪ ነው የምፈልገው። ምንድን ነው እንዴ በቾካይ እኔ ባለፈው መጣሁ አደርኩኝ ዋልኩኝ እንደገና ሌላ ቀንም መጣሁ እንዴ።
የኔ እሱ እኮ ብድር አይደለም የኔ ውድ፣ እኔ እኮ ስላልተመቸኝ
ብድር አይደለም ግን አንቺ እንዴ እኔ መጥቼ አድሬ ያለሁኝ እንደ ብድር ሳይሆን እንደ ቤተሰብነታችን እንደ እህትነታችን። ዛሬ ደግሞ መሽቷል።
ቆይ ስልኩን አስቀምጬ ልትሄጂ
ሰዓት ሄዷል እኮ 10 ሰዓት
ይሁና ታድሪያለሽ።
በእናታችሁ እውነት ካስከፋችሁ ይቅርታ፣ ግን ገኒ መቅረት አልችልም። ምን ሆነሽ ነው እንዴ?
እንዴ ምንድን ነው አንቺ ልጅ ልጅ የምትይው? እኔም ልጅ አለኝ አንዴ። አንቺ ብቻ ነው ልጅ ያለሽ ወይስ የኔ ትምህርት ቤት ስለማይሄድ ነው? ልጅ ልጅ ቤት ቤት አይደለም ምንድን ነው አንድ ዛሬ አታድሪም?
ምን ሆነሽ ነው ገኒ?
ለምን ልጅ ይዘሻት አልመጣሽም?
ፈተና አይደለም ፈተና እኮ ብትሆን ማለት ነው ብዙአየሁ አለ የሚያስጠናት።
እንዴ አትረጂም እንዴ?
አንድ ቀን ምንም ችግር የለውም።
ገኒ ተይ እንጂ ተረጂ እውነት።
አንቺ ደግሞ ንገራት። ምንድን ነው ዝም የምትይው?
ተያት እንዴ አማታል እንዴ?
አትናገሪም
እንዴ? በእናትሽ
ማርያምን አመንሽ አላመንሽ ምግብ እንኳን አልሰራሁም። ተነሳሁ ወደዚህ ነው የመጣሁት። ማርያም ምን ላስመቀመስልን ቤት
እኮ መተሻል። ግን እኔ ደግሞ የመሰለኝ አብረን ተጫውተን አድረን አድረሽ ነው የምትሄጂው ነው የመሰለኝ።
ነው ግን የኔ ልክ ነሽ። እንግዲህ እኮ አብረን ነን እኮ።
አብረን ነን፣ ግን ያው እኔ አላሰብኩም። በጊዜ ብትመጪ ደግሞ እሺ።
እንዴ አርፍደሽ እኮ ነው የመጣሽው።
አዲስ አበባ ውስጥ አንድ አቋርጠሽ የመጣሽ ትራንስፖርት አላልሽም? የኔ
ሌሊት መነሳት ነው። እኔ ስንት ሰዓት ነው የምመጣው? እዛው 2 ሰዓት 3 ሰዓት አይደል እንደ አንቺ ጋር ነው የምገኘው።
ግን ምግብ ቋጥሬላት አሸኝቻት እኮ ነው የወጣሁት።
የኔን እኮ ምግብ ይበላል ባይቋጠርለት።
ሁለት ደህና አይደለሽም እንዴ?
እኔ ደህና ነኝ። ስለማታ አንቺ ቆይ አናድድም እንዴ? ለምንድን ነው ዝም የምትይው? አሁን ቆይ ሰፍ ብለሽ ታድራለች እንዲህ በቃ እናወራለን፣ እንጫወታለን እያልሽ ነበር።
እንደውም ስንጫወት እናድራለን
ምን ነው ምላስሽ ተዘጋ። አንቺ ደግሞ አስረድያታ እንዴ።
አንዴ
ኦ
እኔም ብላ መታ ብዬ እኮ ነው እንዳላስቀይማት።
እኔ ለማስቀየም ሳይሆን እያስረዳኋት ነው ያለው።
ታሳፍራላችሁ ጭራሽ።
ምንም አናሳፍርም። በእናትሽ ምንድን ነው? ለምን ያመኛል? አንቺ ቆይ እደሪ ስትይ ጸብ አይደለም።
ፈልገሽ
ለምንድን ነው ጸብ የምፈልገው? እሺ አምጪው ቦርሳውን፣ ቦርሳው እንዳይቀደድ አምጪው። ጤነኛ ነኝ።
ቦርሳውን አንሺባት አስቀምጪ።
ብታስቀምጡትም አልቀርም። የኔ ውድ ነኝ።
በምንድን ነው የምትሄጂው?
እንዴ ገኒ ምን ሆነሽ ነው?
ወይ በእናትሽ አዩ ምን ሆነሽ ነው? በእናትሽ አታናጂኝ እንዴ! ምን ሆነሽ ነው እንዴ? ዳሪ መታደር እንዴ? Prank ነው።
የምን prank ነው? Prank
እንዴ prank ትላለች እንዴ? ምንድን ነው ልታድሪ አይደል የመጣሽው?
ነይ ነይ፣ የት ምን prank ነው
እንዴ?
አሟቸዋል እንዴ እነዚህ? ያኔ ቦርሳዬን ስጪኝ።
አላውቅም።
ምን ሆነሽ ነው ገኒ?
የምታድሪ ከሆነ ማለት ነው እደሪ፣ የማታድሪ ከሆነ ደግሞ አልፈልግም። በቃ ሁለተኛ አትምጪ። ምን ቤቴ ልጄ ትላለች። ቡዛዮ አለ አይደለ እንዴ? ለአንድ ልጁ ያንሳል እንዴ ቡዛዮ?
ወንድ እኮ ነው ገኒ።
እንደ ወንድ ነው ግን አንድ ቀን ሰው ብላ አላውቅም።
ችግር የለውም።
ለአንድ ቀን
በዛ ላይ እኮ አስቤበት ሴት ልጅ አስባበት ስታድርና ሳታስብበት ስታድር አንድ አይደለም እንዴ ትዳር አይደለ?
እኮ ደውለሽ ነገር
አንቺ ታውቂ የለ እንደምን አንቺ ቀን ለምኜሽ እምቢ አልሽኝ።
ትዳር ነው። ትዳር ነው ግን
ምሳሌ እሺ ተይ ተይ፣ ምሳሌ የልደት ዕለት እደርስልሽ እምቢ ብለሽ አልመጣሽም?
አይደለም።
ከዛ በፊት እደሪ ብለሽ እምቢ አልሽም?
እምቢ ያልኩበት ምክንያት ደግሞ በጣም ብዙ ቤተሰብ ነበር። ላጨናንቅሽ አልፈለኩኝም። በጣም ብዙ ቤተሰብ ስለነበር አይ እንደዛ ብዬ እንዴት እንትን ብድር አይደለም።
እንደዛ አላልሽኝም። እሺ ብድር ከሆነ ነገሩ
እኔ እንድታድር እንድንጨዋወት ስለፈለኩ፣ ስለዚህ ተቀይመሽኛል ማለት ነው።
እንደሱ አይደለም እያልኩሽ ያለሁት። እኔ ብዙ ቀን አድሬ ስትይኝ እኮ ነው። ምን መሰለሽ ገኒ ነው እንዴ ምን ሆነሽ ነው ሲጀመር?
እንደምንም አልሆንኩኝ። አንቺ ተረጂኛት አይደለም ደግሞ አትረጂኝ። አንቺ ማለት
ነው
አቆይ አንደኛ ማድር እንድታድር የፈለግሽው አንቺ አይደለሽ እንዴ?
እኔማ ፈልጌያለሁ እንድታድር እንዴ።
እኔ ለጥላ እኔን ነገረኛ አድርገሽኝ ነው አይደለም።
አይደለም ማለት አይደለም።
አንቺ እኔን ነገረኛ ማድረግ ነው
እሷ ልጅ ስለ አለኝ ስላለች የልጅ ነገር አላውቅም።
እኔ ልጅ የለኝም።
እኔ ብዙ አላውቅም። ለዛ ነው ያኔ የልጅ ፍቅር
ማለት የልጅ ፍቅር ማለት ምንድን ነው? እያሳደግሽ አይደል ነው እባክሽ ልጅ ልጅ ነው ልጅ ልጅ ነው ማንም የሚቆጥር።
እኮ ታዲያ ማን የሚቆጥር?
አሁን ደግሞ ብለሽ ለእሷ ደግፊ ተነሳሽ።
አልችልም ስለማልችል ነው።
አይ
አንዱ ስልኬስ
ምንድን ነው? በቃ ስልክ ስልክ
ውይ ገኒ በእናትሽ ነው። አይ እውነት አሞሻለሁ ወይ?
አላመመኝም። በእናትሽ በቃ እንዴ የምትሄጂ ከሆነ ይኸው ጥርግ ማለት ትችያለሽ። በቃ ሂጂ ተነሺ። በቃ ይኸው ቦርሳሽን። ሁለተኛ ግን አይንሽን ማየት አልፈልግም። ይኸው ቦርሳሽን ይዘሽ ይኸው ስልክሽን ይኸው ሂጂ።
እኔ ይሄ አይደለም ስማ ልጅ ያማታል እንዴ አንቺ አምሻል እንዴ?
አይ እደር
ገኒ
አይደለም በቃ አታናጂኝ። በቃ እኔ እንድታድሪ ነው
እና ታዲያ ሂጂ ብለሽ እኮ ነው ቤት የደወልሽው። ማምጣቴ ጥፋት ነው።
መምጣትሽ ጥፋት አልነበረም። አይደለም እንድታድሪ ስለምፈልግ ነው። ለምን
ገብቶኛል፣ ግን ተረጂኝ። እኔን በቃ እንዴ በሌላ ቀን መጥቼ አላድርም እንዴ? የልጅ ፈተና ነው ታውቂያለሽ። ነው አታውቂም?
አውቃለሁ ፈተናው ግን ቡዛዮ አለ። ቡዛዮ እረፍት አይደል እንዴ?
አበዛሽው። አንዱ ስልኬስ
አሁን ላይ በእናትሽ ቁጭ ብለን እናወራበት እንዴ። ምንድን ነው እሄዳለሁ እሄዳለሁ መሄድ ብርቅ ነው እንዴ?
አንዱ ስልኬስ ነው ወይስ ትቼ ልሂድ?
እንዴ የምን ትተሽ ያው ሂድ ትተሽ ሂጂ ይመጣልሽ።
ሂጂ ሂጂ። አመረረ
እግዚአብሔር ይስጥልኝ። እኔ እኮ ደስ ብሎኝ ነው እንትን ያልኩት። እሺ
አይ አይ prank ነው።
እዛ ገኒ እራስሽ በእናትሽ ስልኬን ታሰብኛለሽ።
ነይ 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 ነይ።
እንዴ
ከቴሌቪዥኑ ጀርባ አለልሽ።
እያለ ነው እንደተሰራለሽ።
የጀመርኩትን ልጨርስ።
የምር አሳዘነችኝ።
ኧረ ወይኔ ስልክ ቆይ cover ምናምንስ Style ፍቺ ኳስ ይዣት የመጣው እኮ መሰለህ ሰዓት ሄዶብኝ።
አሁን አለበት።
አረ ውድ ቤተሰብ ተገቢ ነው ግን አሁን
ስልኩን
ተሰራኝ። ለማንኛውም
አዎ ሰራሽ ግን ወይኔ ወይኔ ግን ይከብዳል። ወይ ወይ በጣም ይቅርታ፣ ወይ ብዙአየሁ ይቅርታ።
ኧረ ይቅርታ በያ፣ ኧረ ይቅርታ በያ። እኔ ብዙ አልተባበርኩም።
አዎ እሷ እንትን ብላለች።
እኔ አልተባበርኩም።
ፈርታኝ እኮ ነው፣ አክብራኝ ለካ በወፈሩ ነው።
ስለዚህ እኔ መወፈር እፈልጋለሁ። በቃ
ጊዜ
እሷ ስታንገያግለኝ ያከበረችኝ። በነገራችን ላይ
በግድ ነው።
እኔ ብላ መጣ እውነት በጣም
ይቅርታ እንግዲህ ይቅርታ ቤተሰብ፣ እንግዲህ ምንም ማድረግ አልችልም። የስራ ጉዳይ ሆኖብኝ ነው እንግዲህ የተናገርኩኝ። በጣም ይቅርታ።
የኔ ውድ
የኔ የሚጣይ የኔ ህይወትዬ የኔ ውድ ይቅርታ። ትንሽ ላይ በርተሽ ስሪ።
ይሄ ጠላ አይደለም ኬኔቶ ነው። ከዛ አረቄ ነገርም የለም ጠላም የለም። ደግሞ ብዙ አልቆየሁም እኮ 20 ደቂቃ በላይ ቆይቻለሁ እዛ።
ኧረ ትንሽ ቆይተሻል።
እንዴ እንትን አደረጋችሁ በቃ በአንድ የሆነ አሟሙቃችሁ ጠበቃችሁ።
ግማሽ ሰዓት
ጠነሰሰች ጠንሳሿ።
ደግሞ እኮ ለእሷ ስጦታ ሰጥቻት አልቅሶ ምናምን ሲያዛዝኑ ነበረ። ስመለስ ግን ሌላ ታሪክ ውስጥ ገብቷል።
እኔም
ነገሩ የዘንድሮ ሰው በቃ እንዲህ ነው። በቃ አንዴ ምን ብዬ ቀጣኳቸው።
በማታስብ ነገር ነው የመጣሁባት። ስለዚህ
በልጇ በተለይ በልጇ
ስለማትነቃ
ፈተና ባትሆን እኮ አድር ነበረ። ግን ምን መሰለሽ የት ሄደች ብላ
እኔም እኮ ለዛ ነው ይሄ በዚህ ነገር እንትን ልልሽ የፈለኩት።
ደግሞ በጣም ነው የምታስበው ከቤት ስወጣ እግዚአብሔር የእውነት
አውቃለሁ። በጣም ነው የምታስበው፣ ትጨነቃለች። እና
ለዛ ነው
አልነገርሻትም ደግሞ ብትነግሪያት ልሂድ ነው።
እዚህ መምጣትን ደግሞ ብታውቅ ጭራሽ ታብዳለች ነጋም በጣም ነው የምትወደውና አሁንማ ውይ ተራራቅን በቃ እንትን እያለች አልፎ አልፎ ግን ምን ሆኖ ነው ግን ትላለች።
እኮ ፈተናዋን ትናንትም እንደዚሁ ከነገ ጋር ኧረ ከኔ ጋር እራሱ ተገናኝታ አታውቅም ምናምን አለ። ስልክ እራሱ አታነሳም እንትን busy ናት እና እምቢ ስላል እኔ ራሱ አግኝቻት አላውቅም እያላት ነበር።
ነው እያለኝ ነበር።
አግኝቻት እውነት አግኝቻት አላውቅም ምናምን እያለ ነበር።
ውይ ሰራት
እያነሳች እያነሳች እና ግን
ምን ተሰማሽ ግን?
የተሰማኝን ስጀምር የዚህን ያህል በቃ አብራርቼ ለመናገር ራሱ ይከብደኛል። መጀመሪያ የሆነ prank መሰለኝ ተነስቼ እኮ ከነበረ መጋረጃውን ወደዚያ ያደረኩት የበሩን የመኝታውን የለም
የማታስብበት ቦታ ላይ ነው ያደረግን።
አየሽ እቺ ቦታ በቃ እንትን
ቦታ የሆነች ለምን እንትኗን ብቻ ነው የምታወጣት፣ ሌላው ነገርም ተደብቆ ካሜራዋን ጫፏ ብቻ ስለሆነች የምትወጣው።
አይ ጥሩ ላይ ነሽ፣ ጥሩ ላይ ነሽ፣ ችግር የለውም። ከዚህም በፊት ቤቴ መጣ እንደዚህ በቀል ብላ በአራስነቷ ጊዜ ያደረኳትን prank መልሳ
በርበሬ ደስለኛል ካልጠጣሽ እየታሟት
ያን እኮ prank አትስራ
ውይ ከሰራው በአንዴ ነው የምቀየርብሽ።
የምር ነገርኳትኝ። በ prank እንዳመጭብኝ በሌላ ነገር እሰራልሻለሁ ብያታለሁ።
እሱ እንገናኛለን፣ ችግር የለውም። ግን አይ በጣም ይቅርታ፣ የስራ ጉዳይ ነው።
አይ የስራ ጉዳይ ነው፣
በጣም ይቅርታ ቤተሰብ።
እና ውድ ቤተሰብ share፣ like፣ subscribe እያደረጋችሁ አበረታቷት። እውነት ለመናገር ባለፈው የሆነ ሀሳብ አንስታ ለእናንተ ስታማክራችሁ ነበረና እኔ እንደውም አሪፍ አሪፍ ሀሳብ አምጥተን እንስራ ልላት ብዬ ስደውል ዝናብ ነበረ እሷ ጋር። እሷ መልሳ ስደውል ደግሞ እኔ ሁለቱንም ስልክ ወስጄ ሱቅ ላይ ቻርጅ አድርጌ ከምሽቱ 4 ሰዓት ስልክ
አዎ በጣም ወደ አምስት ነው ስድስት ቀጥቅጬ ነበር። አይነሳም። ከዛ ምን ወይኔ ያስቀየምኳት እንዴ ዝናቡ እኮ ኃይለኛ በረዶ፣ እንደውም ለበረዶነቱ እንደውም ትናንትና ለቅቄው ነበር አንድ ደቂቃ ምናምን።
ናቸው ደንበኞች።
አይ የስልክ ነገር አይሆንልሽም
እንጂ እሱማ አይሆንም።
በረዶነቱ እንደውም አንድ ደቂቃ ቀርጬ ትናንትና እንደውም አንድ ላይ እያጅ ከለቀኩት ቪዲዮ ጋር እንደውም በትንሹ ቻናሌ ላይ ለቅቄው ነበር። ኃይለኛ በረዶ ነበር ሲዘንብ የነበረው ለዛ ነው። እና ያው ሀሳቡ ደግሞ ብዙዎቹ እስከ መጨረሻ ስለማያዩት ነው መሰለኝ ውሸት ነው የመሰላችሁ የሰውን ቤት ቀርጬ
አይ እንደዛማ አይደለም።
አንዳንዶቹ ደግሞ ወደ ሌላ ነገር የቀየሩት ነገር አለ፣ ቀይረውታል ወደ ሌላ ነገር።
እንግዲህ ሰው ምን መሰለሽ፣ ሰው ሁሉም ሰው እኔ በተረዳሁት መንገድ ይረዳ ማለት አይቻልም። የሰው ልጅ ሁሉም በየራሱ መንገድ ነው የምረዳው አንድን ሀሳብ አንቺ ስታመጪ ማለት ነው። እና በእነሱ አትፈርጅም አንዳንዴ።
ያው እና አዩ ያውቁታል። እስከዛሬ ለእናንተ ነው ያልተናገርኩት እንጂ አዩ እና አዩ ሁሉም ቤተሰብ ያውቃል። እኔ እስከዛሬ የኔ ነው ብዬ ትኩረትም ሰጥቼው ስለማላውቅ ስለነበረ ነው። እና ምን ያደርግልሻል ከአንድ ሁለት ቤት ምናምን እያሉ ነበር። እና ለእኔ ሳይሆን ለ sister ነበር ያደረኩት። መቼም ታውቁታላችሁ እናንተና ቪዲዮ ላይም ገልጬዋለሁኝ።
ብቻ ያው የተረዳችሁኝ ልጆች ተረድታችሁኛል፣ በጣም አመሰግናለሁ። ያልተረዳችሁኝ ደግሞ ምንም ማድረግ አልችልም። ከቪዲዮ እስከ መጨረሻ በማየት ትረዱታላችሁ ብዬ አስባለሁ። እና ሁሉንም ሰው ማስደሰት አይቻልም።
አክ ነው እሱ። ያው ሚዲያ ላይ ስትወጪ 50 50፣ 50 30 ልትሆኚ ትችያለሽ። ያን እንዳቀባበልሽ ነውና እና እንግዲህ ውድና የተከበራችሁ አስደነገጥኳችሁ። አያችሁ የገኒ ቤተሰቦች እንድታበረታቷት ለማለት እወዳለሁ። እኔም እንግዲህ መሽቶብኛል። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። እስከዚህ ሰዓት የተከተላችሁን በሙሉ እናመሰግናለን። አንድ ደቂቃ አይታችሁ የወጣችሁም እናመሰግናለን። ሁላችሁም እናመሰግናለን።
እና ቻናሌ subscribe እያደረጋችሁ እያደረጋችሁ አይደል?
አዎ።
እያደረጋችሁ እንዳትረሱ፣ ደህና እንዳይረሳ።
ቀዩዋን መጫን እንዳይረሳ።
ቻው፣ እናመሰግናለን።
በቃ።